ሽብርተኛው ትህነግ ከድሃ ጉሮሮ በመንጠቅ ለእርዳታ የሚመጣን ሀብት ለጦርነት በማዋል የሚታወቅ ቡድን ነው ሲሉ ፖለቲከኛ አረቡ አብዱል ሰላም ተናገሩ። የሽብር ቡድኑ አሁን ላይ የዓለም የምግብ ድርጅት መጋዘን በመግባት ነዳጅ ይዝረፍ እንጂ ከዚህ ቀደምም ለሕዝብ ተብለው ሲላኩ የነበሩ እርዳታዎችን ለራሱ ሲጠቀም የኖረ ቡድንም ነው ብለዋል። ዳዊት ከበደ ዝርዝር አለው።
አሸባሪ ህወሓት ሌብነት የጀመረው ዛሬ ሳይሆን ገና ወደ ደደቢት በረሃ ሲገባና ስልጣን ላይ በነበረበት ወቅት የሀገር ሀብትና የግለሰብ ንብረት ሲበዘብዝ እንደነበር ይታወቃል። ይህ አሸባሪ ቡድን ከውልደቱ እስከ ሽፍትነቱ ዘመኑ ከዝርፊያ ያልተላቀቀ ቡድን ነው ያሉት ፖለቲከኛ አረቡ አብዱሰላም፣ ቡድኑ ዛሬ ላይ ከግማሽ ሚሊዮን በላይ ነዳጅ የሰረቀው በይፋ ስለወጣ ነው እንጂ ከዚህ በተጨማሪም ለስደተኞች ተብሎ ይላኩ የነበሩ እርዳታዎች ሲሰርቅ ኑረዋል ይላሉ።
ይህ ስርቆት መጀመሪያና በግልጽ የሆነ በቀጥታ ስርቆት ስለተፈጸመ፣ ከዛ አልፎም ብዙ ስርቆት ነው የፈጸመ። አሁን ለማህበረሰብ ዓለም፣ ለበጎ አድራጊ ድርጅቶች ብዙ ነገር ሰርቋል። የተለያዩ ሀገሮች የመጡ ስደተኞች ተብሎ የሚመጣ እገዛ እየሰረቀው ነው የነበረ። በብርም ይሁን በምግብም ይሁን በራሱ በቪዛም ሳይቀር እየሰረቀ ነው የቆየ።
በኢትዮጵያ ታሪክ ለንጹሐን ዜጎች የተላከን እርዳታ ዘርፎ በመሸጥ መሳሪያ የገዛ ድርጅት ከህወሓት ውጪ ማንም የለም ያሉት ፖለቲከኛው፣ ይህ ቡድን ለትግራይ ህዝብ ዘርፎታል፣ ላለፉት 27 ዓመታትም ኢትዮጵያውያን ዘርፈዋል ብለዋል።
ገና በረሃ እያለ አዲስ አበባ ሳይቆጣጠር 77 ዓመተ ምህረት የትግራይ ህዝብ በረሃብ እያለቀ እየተሰደደ እያለ እሱ የተሰጠውን እየሸጠ እየለወጠ ለትግራይ ህዝብ ራሱ የሰረቀው ቀላል ስርቆት አይደለም እኮ። ለኢትዮጵያ ህዝብ ራሱ የሰረቀው ስርቆት ቀላል አይደለም። እንዴ ብር ብቻ አይደለም የሰረቀን እኮ፣ ታሪካችን፣ አስተሳሰባችን በዚህ እውነት ተጨባጮች ሰነዶች አቅርበህ ለማህበረሰብ ዓለም አሳውቀህ ጫና አለማሳደር ነው እንጂ ሌባ መሆኑ ህወሓት፣ ዘራፊ መሆኑ ህወሓት ታውቆ ያደረ ድርጅት።
ዝርፊያ አመሉ የሆነው አሸባሪ ህወሓት እንደለመደው ወደ ዓለም ምግብ ድርጅት መጋዘን ገብቶ 570 ሺህ ሊትር ነዳጅ ዘርፎ የወሰደው ለጦርነት እየተዘጋጀ እንደነበር ያሳያል ያሉት ፖለቲከኛ አረቡ፣ ይህም የሽብር ቡድኑ እታገልለታለሁ ለሚልለት ህዝብ እንኳን ደንታ የሌለው መሆኑ ያሳያል ሲሉ ይናገራሉ።
ለጦርነት ስለፈለገው ነው ይሄ ጀምሮታል። ለጦርነት ሊያወላው ስለፈለገ ነው። መኪና ያለ ነዳዲ ቁጠባ ነው የሚነዱት። ጄኔሬተር በየሙሉ ቀን ሙሉ ሌሊት ነው የሚበራ። ይሄ ሁላ ለህዝብ ስለማላስቡ ግን እንደሱ ያደረጉ ስርቆቱም ለውጊያ መዘጋጀትም ሁሉ በሳቸው የሚሆን ነገር ነው የምለው።
አሸባሪ ቡድን መንግስት ያቀረበለትን የሰላም ጥሪ ወደ ጎን በመተው ለሶስተኛ ጊዜ ጦርነት መክፈቱ ለትግራይ ህዝብ ቀንደኛ ጠላት መሆኑ ያሳያል። በመሆኑም ህዝቡ ይብቃህ ሊለው ይገባል ሲሉም ተናግረዋል።